አስተዳድሩ ብሎ ነው ያስቀመጣቸው እንጂ ዝረፉ እንዴ! ዘረኝነትን እኛ ምን ያህል እየተጸየፍን አይደል የመጣ ነው? ዘረኝነትን እኮ እየተጸየፍን የመጣ ነው። አልፎም ጭራሽ በአንድ ዘር ውስጥ ጎጠኝነት፣ ጎሰኝነት በዚህ ደረጃ የጨቀዩ ሰዎች ናቸው። በጎጥ ተከፋፍሎ ስንት ነው የሲዳማ ልጅ ሐዋሳ ላይ የሐዋሳ ልጅ ስንት ነው? ስንቱ የሲዳማ ልጅ ነው ዲግሪውን ይዞ ዲፕሎማውን ይዞ ቁጭ ብሎ ቁጭ ብሎ ፀሐይና ውርጭ ብርድ እየተፈራረቀበት ያለው፣ የሚሰራው አጥቶ፣ የሚገባበት ጉድጓድ ጠፍቶ፣ ስራ ፈጠራ በዚህ ደረጃ ስራ ፈጠርን ምን የትኛው የት ነው የሲዳማ ክልል? እኛ ሌላ ማናውቀው ክልል አለ? እነሱ የፈጠሩበት የት ሀገር ነው የፈጠሩት? የትኛው ክልል ነው ሄደው የፈጠሩት? በሚሊዮን ቁጥር የሚጠሩት የት ነው? ይሄ ሚሊዮን ስራ የተፈጠረለት ህዝብ ያለው እንደው የት ነው ያለው? ቤተሰቦቻቸው ናቸው እነሱ ተሰግስገው በየቦታው ሰግስጓቸው ዛሬ የሚያነፈንፉ የሚያለበልቡላቸው እነሱን ነው የቀጠሩት፣ እነሱን ነው እያበሉ ያሉት። የቱ ጋር ነው የስራ እድል የፈጠራችሁት? የት ነው ያ ስራ እድል የተፈጠረለት ወጣት ያለው? እና ወገኖቼ ይህንን እርምጃ ይህንን እንቅስቃሴ ለማቆም የሚደረጉ ጥረቶች ለማሸማቀቅ ቶኪቻው ጥቅሙ ተነክቶ በታሪክ everybody knows me። ማንም ነው እኔን የሚያቀኝ። እንደዚህ አይነት personality ደግሞ የለኝም። እንዲህ አይነት personality ቢኖረኝ ድሮውኑ ማንንም አልፈራም። እኔ ሲጀመር ጀምሮ ማንንም አልፈራም። Personal ቢሆን ነገሩን personal ጨርሰው ነበር። ነገር ግን ከቁጥጥር ውጭ የሆነ የህዝባችን መንከራተት፣ እንዴ እነዚህ ጨካኝ እረኞች ናቸው እኮ። መልካም እረኛ፣ አንድ ነገር ልንገራችሁ። መልካም እረኛ እኔ እናያለን። አንዳንድ ጊዜ national documentary ላይ እናያለን። የመልካም እረኛ ምሳሌ የሚሆኑ ቪዲዮዎች እናያለን። ከብቶቻቸውን በጎቻቸውን ውሃ ለማሰማራት ሲወጡ ለነሱ ውሃ ለማግኘት፣ ለነሱ ለምለም ሳር ልምላሜ ያለበት ስፍራ ለማግኘት ረዥም በረሃ አቋርጠው ውሃ ፍለጋ ጠውልገው ከእንስሶቻቸው እኩል ጠውልገው እንስሶቻቸውን ውሃ ፍለጋ ሄደው ውሃ ሲያገኙ የሚያጠጡ፣ ልምላሜ ያለበትን ቦታ በለምለሙን ሳር መግበው ምን ብለው ረዥም መንገድ ተጉዘው ተመልሰው ወደ ቤታቸው የሚመጡ መልካም እረኞችን አይተናል። እነዚህ ግን ጨካኝ እረኛ ስለሆኑ፣ እነዚህ ግን ጨካኝ እረኛ ስለሆኑ የሲዳማን ሕዝብ ወደ ምድረ በዳ ቁጥቋጦ እንኳን ወደ ሌለበት በረሃ ነው እነሱ በኦራል በባቡር ስንቃቸውን ጭነው ህዝቡን ግን ሊያግዱ የወሰዱት በረሃ ላይ ነው። ህዝቡ በራብ ከስሟል። ሐሩሩ አጠውልጎታል። ሐሩሩ ክስም አርጎታል። እነሱ ግን they don't care። ለምን? ጭነው የመጡት ስንቅ አለ። ጭነው የመጡት ስንቅ አለ። አዎ፣ ተሸክሞ ለዘመናት የሚሆን ስንቅ ነው የጫኑት። ዘርፎ ያንን ህዝብ ገፎ፣ ህዝቡ ደግሞ እዛ ምድረ በዳ ላይ በጥምና በውሃ በረሃብ እያለቀ ነው። ይሄ ማለት አሁን ያለው የሲዳማ ህዝብ ነው። ሲዳማ በዘመናት መካከል እንደነዚህ አይነት አጋንንት፣ እንደዚህ አይነት ክፉዎች አግኝቶ አያቅም። እንደዚህ አይነት ሰዎች አይቶ አያቅም። ስለዚህ አሁን ቶኪቻው ይሳደባል። እጆጆጆጆ የምትሉ እግዚአብሔር ይገስጻችሁ። ምንድን ነው ስድብ? ምንድን ነው ስድብ? ስጋ እየገፈፉ ያሉ ሰዎችን እስከ የት ነበራችሁ እናንተ? ምን ማለት ነው ስድብ? ይሄ ነው ስድብ? ይሄ ነው ስድብ? ስድብማ ከተባለ መሪዎች ሲሳደቡ እያየን አይደል? ስድብማ ከተባለ ፓስተር ናቸው የተባላችሁት እነዚህ አገልጋይ ነን እንድን ምንድን ነው ስድብ? ብልግና አይደለ እንደ ሲሰራ የሚውለው ህዝቡ አመፀኛ እና ያ ነውና ትክክለኛ እስኪ ያኔ ያ የገባውስ ፓስተር ቢሆን ኖሮ የሙት ልጆችን አፈናቅሎ የሙት ልጅ ጎዳና አውጥቶ ሲገባ እግዚአብሔር በፍጹም ይሄ ፈቃዱ አይደለም፣ እኔ አልገባም፣ በፍጹም እነዚህን ሰዎች ጎዳና ላይ አውጥቼ አልገባም ማለት ነበረበት፣ እውነትም የእግዚአብሔር አገልጋይ ቢሆን ኖሮ። ነገር ግን አንድ አይነቶች ናቸው። እነዚህ ሰዎች አንድ አይነቶች ናቸው። በክፋት የተሞሉ፣ በጭካኔ የተሞሉ ናቸውና ያ ነውና በዝምድና በትውውቅ ሰንሰለት ምድሪቷን ተቆጣጥረው ነው ያሉትና ሲዳማ ወደ ቤቱ ይመለስ።
ህዝቡ ወደ ቀዬው ይመለስ። አዎ፣ ልማት ወደ ምድሩ ይግባ። ህዝቡን የሚያውቅ፣ መውጫ መግቢያውን የሚያውቅ መሪ ነው መሾም ያለበት። ለህዝቡ ግድ የሚለው፣ ለሲዳማ ህዝብ፣ የሲዳማ የህዝቡ ህመም ህመሙ የሆነ፣ የህዝቡ ድካም ድካሙ የሆነ፣ የህዝቡ ማግኘት ማግኘቱ፣ ደስታው ደስታው፣ ሌሎቹም እንዳይናገሩ ለማቆም፣ አሁን እንደ ኢትዮጵያ ያሉ ልጆችን ለማስቆም፣ እኛን ለማስቆም የሚደረጉ ሂደቶች፣ አካሄዶች በጠቅላላ እመኑኝ ነው የምላችሁ። እመኑኝ፣ እያነበነባችሁ ያላችሁ ሰዎች እገሌ ሁኑ እገሌ ድንቡሎ 5 ሳንቲ አታመጡም። ትዋረዷታላችሁ እናንተም አንድ ላይ። ትውልዱ ደግሞ ከኛ ጋ ነው። ህዝባችን ከኛ ጋ ነው። ትግሉ ደግሞ በህዝቡ አሸናፊነት ይጠናቀቃል። ያ ነውና እግዚአብሔር ከኛ ጋር ነው፣ እንዳትፈሩ። ከኛ አይደለም። ቁጣና ውርደት ከሰማይ የተነሳባቸው ከእግዚአብሔር ዘንድ ትዋረዳላችሁ። ማንም የሚያቆመን ኃይል የለም። አመሰግናለሁ። Thank you.
Addinta galaxxineemmo ayirraddunna